የኦሮሚያ ክልላዊ መንግስት ምክር ቤት ጨፌ ኦሮሚያ ስድስተኛ የስራ ዘመን አንደኛ ዓመት ሶስተኛ መደበኛ ስብሰባውን በአዳማ አባገዳ አዳራሽ ዛሬ ማካሄድ ጀምሯል። የክልሉን መንግስት የ2014 በጀት ዓመት የስራ አፈጻጸም ሪፖርትን ርዕሰ መስተዳደር ሽመልስ አብዲሳ ለምክር ቤቱ አቅርበዋል። በተጠናቀቀው በጀት ዓመት ተፈጥሯዊና ሰው ሰራሽ ጫናዎች ቢኖሩም በርካታ ስኬቶች መመዝገባቸውን ርዕሰ መስተዳደሩ ገልጸዋል። ሰላምና ጸጥታን ከማስጠበቅ አንጻር የክልሉ መንግስት ከፌዴራል የጸጥታ አካላትና ከህብረተሰቡ ጋር በመቀናጀት ባከናወኗቸው ተግባራት አሸባሪው ሸኔ ሀገር ለማፍረስ የያዘውን ዓላማ ማክሸፍ መቻሉን ርዕሰ መስተዳደር ሽመልስ አብዲሳ ገልጸዋል።
Qindoomina mootummaa federaalaa fi naannoo keenyaa fi hawaasa bal'aa waliin ta'uun aggaamii diinonni keenya
ከፌዴራል መንግስትና ከክልላችን የጸጥታ አካላት እንዲሁም ከህብረተሰቡ ጋር በመቀናጀት የውጭና የውስጥ ጠላቶችን ሀገር ለማፍረስ ያደረጉት እንቅስቃሴን ማክሸፍ ተችሏል። አሸባሪው ሸኔ አሸባሪው ህወሀትን ወደ ስልጣን ለመመለስናም ሊያደርሱት የነበረው ጥፋት ህልም ሆኖ ቀርቷል። የጸጥታ አካላት ትልልቅ መስዋዕትነቶችን በመክፈል የጠላት ኃይል ዓላማ እንዲከሽፍናም አንገቱን እንዲሰብር ተደርጓል። እነዚህ የጸጥታ አካላት የከፈሉትን መስዋዕትነት ህዝባችን በታሪክ ሲያስታውስ የሚኖር ነው። የህግ የበላይነትን ለማስከበር በተወሰዱ እርምጃዎች ክልላችንን የትርምስ ቀጠና ሊያደርጉ የነበሩ አካላት ላይ ከፍተኛ እርምጃ ተወስዷል። በዚህም በርካቶች ሲደመሰሱ ከፍተኛ ቁጥር ያላቸው የጦር መሳሪያዎችም ተማርከዋል።
በክልሉ አንዳንድ አካባቢዎች በተከሰተው ድርቅ ለተጎዱ የህብረተሰብ ክፍሎች በተደረገው ድጋፍ የአንድም ሰው ህይወት እንዳያልፍ ማድረግ መቻሉንም ገልጸዋል። የግብርና ስራን ለማዘመን የተሰሩ ስራዎች በርካታ ውጤቶች የተገኙባቸው መሆኑን የገለጹት ርዕሰ መስተዳድሩ በ2013-14 የምርት ዘመን 188.2 ሚሊዮን ኩንታል ምርት መገኘቱንም ተናግረዋል። ለተያዘው የምርት ዘመን የተለያዩ የእርሻ ግብዓቶችን የማድረስ ስራ እየተከናወነ መሆኑንም ገልጸዋል።
Qonna gannaa bara oomisha 2014-15
በ2014-2015 የምርት ዘመን 6.3 ሚሊዮን ሄክታር መሬት በዘር ለመሸፈን ታቅዶም እስካሁን 5.8 ሚሊዮን ሄክታሩን በዘር ለመሸፈን ዝግጅት ተደርጓል። ከዚህ ውስጥ 3.8 ሚሊዮን ሄክታር መሬት በተለያዩ የሰብል ዘሮች ተሸፍኗል። 1 ሚሊዮን ኩንታል ምርጥ ዘር ለማቅረብ ታቅዶም 415 ሺህ ኩንታል እስካሁን ማቅረብ ተችሏል። 8.4 ሚሊዮን ኩንታል ማዳበሪያ ለማቅረብ ቢታቀድም በሀገር አቀፍ ደረጃ በነበረው የአቅርቦት ችግር ምክንያትናም በዓለም አቀፍ ደረጃ በተከሰተው የዋጋ ንረት 3.7 ሚሊዮን ኩንታል ለተጠቃሚዎች ማድረስ ተችሏል። በዚህ ዓመት የማዳበሪያ ዋጋ ንረት ቢያጋጥምም መንግስት በአንድ ኩንታል ማዳበሪያ 1150 ብር ደጉሞ ለአርሶ አደሩ እያቀረበ ነው። የማዳበሪያ ስርጭቱ አቅርቦት የሚመለከታቸው ባለድርሻ አካላት ትኩረት የሚፈልግ መሆኑን ላስገነዝብ እወዳለሁ።
ለረጅም ዓመታት ተጓተው የነበሩ ፕሮጀክቶችን በማጠናቀቅ በኩልም ስኬት መመዝገቡን ርዕሰ መስተዳድር ሽመልስ አብዲሳ ገልጸዋል።
Bara 2014 kana keessatti bajata mootummaatiin pirojektii 2985
በ2014 በጀት ዓመት በመንግስት በጀት 2985፣ በመንግስታዊ ባልሆኑ ድርጅቶች በጀት 981፣ በህዝቡ ተሳትፎና በዜግነት አገልግሎት 16104፣ በአጠቃላይ 20 ፕሮጀክቶች በ42.6 ቢሊዮን ብር ተሰርተው ተጠናቀው ለህዝቡ አገልግሎት እንዲሰጡ ተደርጓል።
በኦሮሚያ ክልል በ2014 በጀት ዓመት 1.3 ሚሊዮን የስራ ዕድል መፈጠሩን የገለጹት ርዕሰ መስተዳድሩ 179 ቢሊዮን ብር ካፒታል ላስመዘገቡ 3583 የኢንቨስትመንት ፕሮጀክቶችም ፍቃድ ተሰጥቷል ነው ያሉት። በገቢ አሰባሰብ ረገድም 52.2 ቢሊዮን ብር ገቢ በመሰብሰብ በበጀት ዓመቱ ከታቀደው 107% ማሳካት መቻሉን ተናግረዋል። የ2015 በጀት ዓመት የኦሮሚያ ክልላዊ መንግስትን የስራ እቅድንም ያቀረቡት ርዕሰ መስተዳድር ሽመልስ አብዲሳ በክልሉ ያለውን የሰውና ተፈጥሯዊ ሀብት በማቀናጀት ኢኮኖሚያዊ ብልጽግናን ለማረጋገጥ ይሰራል ብለዋል።